በኢትዮጵያና ሱዳን ድንበር አካባቢ የሚታየው ውጥረት፣ በትግራይ ክልል በአሁኑ ወቅት ያለው ወቅታዊ ሁኔታና ሌሎች በዲፕሎማሲ ረገድ የተከናወኑትን ተግባራት የውጭ ጉዳይ ሚኒስቴር ለመገናኛ ብዙኃን ገለጻ ካደረገባቸው ጉዳዮች የሚጠቀሱት ናቸው። የሱዳንና ኢትዮጵያን ግንኙነት በተመለከተ ከሰሞኑ በድንበር አካባቢ የተፈጠረውን ውጥረት የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ መነሻውንና ያደረሰውን ጉዳት በመግለጽ ነው ማብራሪያ የሰጡት።
ድንበር በሱዳን security፣ ሱዳን ታጣቂዎች፣ በሱዳን ወታደሮች ኢትዮጵያን ድንበር ተሻግረው ጥቃት የፈጸሙበት፣ የገበሬውን እርሻ የዘረፉበት፣ የገበሬውን ሀብት የወሰዱበት፣ ጭራሽ እንደውም አልፈው በሚዲያም ጭምር በፖለቲከኞች ጭምር ይሄ የሚገባን እኛ ድንበር ነው፣ ይሄ የኛ መሬት ነው፣ መሬታችንን እንደገና ይዘናል፣ አንለቅም እስከ ማለት የደረሱበት ሁኔታ ነው ያለው። ይሄ በተለይ በሱዳን አንዳንድ ከፍተኛ ባለስልጣኖች ጭምር የተስተጋባ ሁኔታ ነው የነበረው።
ሁለቱ ሀገራት ጠንካራ ግንኙነት ያላቸው በመሆኑ የተፈጠረውን ችግር በዲፕሎማሲያዊ መንገድ ለመፍታት ኢትዮጵያ ጥረት ማድረጓን ያነሱት አምባሳደር ዲና፣ በምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የተመራ ልዑክ ወደ ካርቱም እንዲያቀና በማድረግ ከሀገሪቱ መንግስት ጋር ውይይት መደረጉንም አስታውሰዋል። ሆኖም ችግሩ በቶሎ እንዳይፈታ የሚፈልጉ በርካታ ተዋናዮች ከበስተጀርባ መኖራቸውን ነው አምባሳደር ዲና የተናገሩት።
በእኛ በኩል ያለው ግምገማ ይሄን በተመለከተ ተዋናዮቹ ሱዳን ውስጥ የተወሰኑ የፖለቲካ elite ኦች፣ ወታደሮችን ጭምር እና ሆነው ነገር ግን በዋናነት ከውጪ ለሱዳንም ለኢትዮጵያም ሕዝብ የማይጨነቁ፣ በተለይ ይህንን region እንዲተራመስ የሚፈልጉ፣ ከዛ ውስጥ ሊጠቀሙ የሚችሉ ኃይሎች መኖራቸውን ነው ያገኘነው።
የሁለቱን ሀገራት ሰላምና እድገት በማይፈልጉ አካላት የሚደረገው ጥረት እንዳይሳካ ኢትዮጵያ አሁንም ሰላማዊ ድርድርን ትቀጥላለች ያሉት አምባሳደር ዲና፣ ግን ደግሞ ችግሩን የሚያባብሱትን በዝምታ አንመለከትም ብለዋል።
አሁንም እኛ አቋም እንደዛም ሆኖ የኢትዮጵያና የሱዳንን ታሪካዊ ግንኙነት መንከባከብ እንፈልጋለን። አለበለዚያ ከሱዳን ጋር እነሱ በሚፈልጉት ደረጃ ገብተን እነሱ የሚፈልጉትን ጭቃ ማቡካት ማለት ችግር ውስጥ መግባት ነው የሚል እምነት ነው ያለን። ስለዚህ ይህንን ነገር ሰላማዊ በሆነ መንገድ እንዲፈታ መንግስት ጥረቱን ይቀጥላል። ያለፈው የ delegation ኑም ጥረት ይሄው ነው የነበረው። ይህን ጥረት ለመቀጠል አሁንም በቀጠሮ ነው የተለያየነው። Hopefully ቶሎ እንገናኛለን የሚል ነው። ዞሮ ዞሮ ግን እንደዛ ይሄ ሲባል ያው እነዚህ በቁማር የሚጫወቱትን ኃይሎች ማጋለጡ ስራ ይቀጥላል። እነዚህን ኃይሎች የሱዳኑ ሕዝብ ሲዳውገን እንዲያውቅም እንፈልጋለን። የሱዳን ሕዝብም እንዲነቃባቸው ሁልጊዜ መልእክት እናስተላልፋለን። በማንኛውም መንገድ ለእነዚህ ሰዎች እድል አንሰጥም የሚል ነው።
በሌላ በኩል የውስጥ ጉዳይ ቢሆንም የዓለም አቀፍ ትኩረትን ስቦ የነበረውን በትግራይ ክልል የተካሄደው ሕግን የማስከበር ሂደትና በአሁኑ ወቅት በክልሉ ያለውን ሁኔታ በመግለጫቸው ያነሱት ቃል አቀባዩ፣ የክልሉ እንቅስቃሴ ወደ ተረጋጋ ሁኔታ እየተመለሰ በመምጣቱ ተቋርጠው የነበሩ አገልግሎቶች መጀመራቸውን አንስተዋል።
ቴሌኮሙኒኬሽን፣ መብራት ኃይል፣ አቪዬሽን በረራ ማለት ነው፣ አየር በረራ እንደገና ተመልሰው አገልግሎት መስጠት የጀመሩበት ሁኔታ ነው ያለው። ጥራቱ እንዳለ ሆኖ ማለት ነው። አንዳንድ ቦታ የጥራት መጓደሎች ያሉበት ሁኔታ ነው ያለው።
ከዚህ ውጪ ዓለም አቀፍ መገናኛ ብዙኃንን በተመለከተ የዓለም አቀፍ መገናኛ ብዙኃን የሕግ ማስከበሩ ሲጀመር አንስቶ ሂደቱ በተሳሳተ መንገድ በመዘገብ የሕግ ማስከበሩን ሂደት በክልሉ ሕዝብ ላይ ያነጣጠረ በማስመሰል ከዚያም አልፎ ቀጠናዊ ለማድረግ ሲንቀሳቀሱ ነበር ያሉት ቃል አቀባዩ፣ በመልካም ጎኑ ለተሰሩ ተግባራት ግን ቦታ እንዳልነበራቸው ተመልክተናልም ብለዋል።
Positive እንትኖች ጎልቶ አያወጣም ይሄ ሚዲያ፣ ለመክሰስ አይደለም። ለምሳሌ ጠቅላይ ሚኒስትር ዶክተር አብይ በመቀሌ ጉብኝት አድርጓል። በዛ ደረጃ መሪ ሰላም በሌለበት፣ ጦርነት አለ እያሉ ባሉበት ቦታ እዛም ካሉት አካላት ጋር ተወያይቶ ተመልሷል። ይሄ የሚዲያ ሽፋን በስፋት አላገኘም።
በአሉታዊ መንገድ የሕግ ማስከበሩንም ሆነ አሁን ያለውን ነባራዊ ሁኔታ እየዘገቡ ያሉ የዓለም አቀፍ መገናኛ ብዙኃን ቀድሞ ከነበሩት የሚያሰራጩት መረጃ እየተስተካከለ ቢመጣም አሁንም በለመዱት መልኩ የቀጠሉ መኖራቸውን ተናግረዋል።
ሚዲያም አካባቢ የዚህ የሰላሙን የማስከበር ሂደቱ ውስጥ የነበሩ ታላላቅ narrative ኦች ነበሩ። አሁንም ያላባሩት still የሚስተጋቡት በአንዳንድ corner ኦች መንግስትና ይሄ የአማጺው ኃይል እንዲደራደሩ፣ ይህንን የኢትዮጵያ መንግስት መደራደር እምቢ ብሏል።
እምቢተኛ ነው የሚለው narrative አሁንም በአንዳንድ የሚዲያ እንትኖች እየተስተጋቡ ያለበት ሁኔታ ነው ያለው። ይሄ የውጭው narrative እንዳለ ይቀጥላል ለተወሰነ ጊዜ እስኪዳከም ድረስ።